አለበለዚያ ነጋዴ ሆኖ እንደ ነጋዴ ተደራጅቶ ማግኘት አልቻለ። ቤት መስራት እየፈለገ ተቀንሶ ሲመጣ በድጎማ ያገኛትን ገንዘብ እያባከነ ወይም ደግሞ ቤት ሳይሰራ የቆየበት ሁኔታ ነው ያለ። አሁን በስንት ውጣ ውረድ ይህን ኩላ process ከታለፈ በኋላ ዛሬ እንግዲህ በርካቶቻችን የዚህ ዕድል ተጠቃሚ ልንሆን ነው ማለት ነው። ካሁን በፊት ቦታ ለማግኘት እውነት ለመናገር ከሆነ ካላችሁ ፍላጎት የተነሳ በተለያየ መስሪያ ቤት እየሄዳችሁ ከግለሰብ ጋር ከሁላችንም ጋር የተለያዩ ግጭቶች ነበሩ። ግጭቶች የነበሩ ምንድን ነው? አሁን ባለው ሁኔታ በከተማችን ያለው ቦታ የአርሶ አደር የእርሻ ማሳ ብቻ የነበረ በመሆኑ ይህ የእርሻ ማሳ ደግሞ በካሳ የሚነሳ እንጂ ከካሳ ውጭ የሆነ ቦታ አልነበረም። ስለዚህ ይህን በካሳ የሚነሳ ቦታ ደግሞ ተቀናሽ ሰራዊት ወይ ካሳ የመክፈል አቅም የላችሁም ወይ መሪ ማዘጋጃ ቤቱ ይህንን ካሳ ከፍሎ ለእናንተ በነጻ ሊያስተላልፍበት የሚችልበት እድል አልነበረውም፣ አቅም የለውም። ምንድነው የነበረው ሁኔታ? ከእናንተ ከካሳ ነጻ የሆነ ቦታ የማፋለግ ስራ መስራት ነበር። አንዱ የመዘግየቱ መሰረታዊ ችግር እሱ ስለነበረ አሁን እጣ የምንጥልበት ቦታ ላይ ከካሳ ነጻ የሆነ ቦታ አጋጣሚ ሆኖ ሶስቱንም ማህበር ሊያስተናግድ የሚችል ቦታ ተገኘ። አሁን ይሄ ከተገኘ በኋላ ሌላ ፈተና ነበረው። ይሄ ፈተና ምንድን ነው? በቤቶች ልማት መመሪያ መሰረት የክልሉ መንግስት ያወጣው መመሪያ አለ። ይሄ መመሪያ ማንኛውም ሰው ቦታ ማግኘት ያለበት በተደራጀበት ቅደም ተከተል ነው ይላል። ይሄ ቅደም ተከተል ለተቀናሽ ሰራዊት ይሰራል፣ ለነጋዴ ይሰራል፣ ለመምህራን ይሰራል፣ ለሌላውም ይሰራል። ቦታው ከካሳ ነጻ ያልሆነ ቦታ በሚሆንበት ጊዜ በዕጣ ነው መሆን አለበት የሚል እንጂ ለዚህኛው ወገን ከካሳ ነጻ አድርገህ ስጠው የሚልም የለም። ስለዚህ ሁለተኛ ፈተና ሆኖብን የነበረ ከካሳ ነጻ የሆነ ቦታ ሶስት ማህበር የሚያስተናግድ ቦታ ሲገኝ ከሌላው የቤቶች ልማት ማህበር እንዴት እንለይ ነው። ምክንያቱም መንግስት በተለይ መምህራንን ከካሳ ነጻ ወይም ደግሞ ካሳ ሸፍናል ብሎ ስለነበረ ይህንም ጥያቄ በእነሱ አማካኝነት ይነሳ ስለነበር መጨረሻ ምንድን ነው ያደረግነው? ማዘጋጃ ቤት ይህን ችግር ግምት ውስጥ በማስገባት ያጋጠመን ከባድ ፈተና ለወረዳ አመራሩን ያቀረብን፣ የወረዳ አመራሩም የሚመጣውን ነገር መቀበል አለብን፣ ተቀናሽ ሰራዊት ከካሳ ነጻ የሆነ ቦታ እንዲያገኙ በልዩነት መስተናገድ ያለባቸው የሚል ቃለ ጉባኤ ተይዞ ይህን ቦታ እጣ ሲጣል እርስ በርሳችሁ የምትወዳደሩ ቢሆንም ነገር ግን ከሌላው ማህበር ውጭ ብቻችሁን ከካሳ ነጻ ሆነበት ቦታ ላይ ስቴዲየም በታች ያለው ቦታ ላይ እጣ ሊጣል የተዘጋጀበት ሁኔታ ነው ያለ ማለት ነው። ስለዚህ
አመራሮችም እዚያው ተመሳሳይ ብትሆኑም፣ እዚያው የመከላከያ ሰራዊት አንድ አካል ብትሆኑም ቦታው ላይ ስላላችሁ ነገም ተነገ ወዲያም ይህን ሰራዊት በማንኛውም ቦታ ተነስ ብትሉት የሚነሳ ሰራዊት ስለሆነ እንደዚህ አይነት ጥያቄ መመለስ በጣም ትልቅ ትልቅ የሚያስመሰግን ነገር ነው እና እኔ ለራሴ በጣም ደስ ብሎኛል። አሁንም ብዙሃኑም የኔን ሀሳብ እንደሚጋራ እምነት አለኝ። ነገም ተነገ ወዲያም በሚመጣው ነገር ለዚህ መንግስትም ይሁን ለወረዳውም ይሁን ለቀበሌው በቃ ተጎናችኋለን። እኛም የነገር ቀረብለንም እስካሁን ድረስ ወደ ኋላ ያልንበት ለሌላ ነገር የገባንበት ነገር የለም። የራሳችን ቅሬታ ሊኖረን ይችላል፣ ግን አቋማችን ያው ትግላችን ያው ድርጅታችን ነው። ድርጅቱን ነገም የሚተው አካል የለም። ድርጅቱን ነገም የሚከዳም አካል የለም። ምናልባት አንዳንድ ግለሰቦች ሊኖሩ ይችላሉ። እነዚያን አይደለም ማየት ያለብን፣ ብዙሃኑን ነው መታየት ያለበት። እና አሁንም ቢሆን ጥሩ ሀሳብ ነው፣ ጥሩ አካሄድ ነው። ነገም ተነገ ወዲያም በዚህ መንገድ መቀጠል አለባችሁ የሚል አለኝ። መዘጋጃ እንደ መዘጋጃ እኔ አንድ ጥቆማ በስብሰባም ባለፈው ሲጠራ ተረኛ ሁኜ ስላልመጣ ቀርቻለሁ። በዚሁ አጋጣሚ አንድ ጥቆማ ሰጥቻችሁ መሄድ፣ አሁን ወጪ እየወጣበት የሚደፉ አሸዋዎች አሉ በዚያ ታይ በእኛ ሰፈርም አሁን ይህ ውሃው በዚህ መጣ በዚህ ሄደ እየተባለ ፉክክር እየተደረገ መንገዱ እየተበላሸ ነው። የተደፋው አሸዋ እየተበላሸ ነው። ይህንም በዚህ አጋጣሚ እንደ ጥቆማ ሰጥቻችሁ ልሄድ ነው። መስመሩን በዚያው በነበረበት መስመር ብታስይዙት፣ ሌላ መስመር ተሰርቶለት አንድ አቅጣጫ ስለሚይዝ ያን መስመር በዚያው አቅጣጫው በነበረበት ቢሄድ የተሻለ ይመስለኛል። ተወዲያ ተባለኝ።
እንደ ቅስቀሳም እንደ ሌላም ለምን ትጠቀማላችሁ ብዙ አስተያየት ሲሰጠን ነበረ። የምንቆዝምበት ምክንያቱ ብዙ ነገር ምንድን ነው? ከዚያ መተን ብዙ አቅም የለንም፣ ቦታ ሰርተን ለመቀመጥ ምናምን በቃ የበታችነት ሲሰማን ነበር ማለት ነው። ከምንም በላይ እናንተ እንደዚህ ክብር እየሰጣችሁን እኛ ትንሽ ነገር ታታልለናል። እንኳን የትልቁ ነገር ተደርጎልን ትንሽ ነገር ታታልለናል። በዚያ ነገር ጥሩ ነገር እንደዚህ እያደረጋችሁልን ስመጡ ከዚህ በፊትም በነበሩ ግርግሮች አንድም ወደ ኋላ ያለ ድርጅታችንን የገፋ የለም።
እንደው አልፎ አልፎ አይደለም እዚህ እዚያም ወታደር ቤትም አልፎ አልፎ አንዳንድ አመለካከት ያለው አይጠፋም። በእርግጥ ሰው ላይ ግን አጠቃላይ ሰዋችን ሲታይ ከዚህ በፊትም በነበረው እንትን ከጸጥታ ኃይሉ ጋር በጎን ቁሞ እኔ እንደዚህ ሁኛለሁ ተበድያለሁ ሳይል ቀጥታ ጸጥታውን ሲያስከብር የቆየ ሰራዊት ነው። አሁንም ደግሞ ይሄ ነገር ስለተደረገልን እኔ የዛሬዋን ቀን በምን እንደምገልጻት እኔ ቃላት ያጥረኛል ማለት ነው። በጣም ደስ ብሎናል። በዚህ ነው መቀጠል ያለበት። ደግሞ አልፎ አልፎ ደግሞ አሁን እዚህ ውስጥ ላይ በተለያየ ምክንያት ያው ቦታ ያላገኙ ምናምን ሊኖሩ ይችላሉ። እነሱን ደግሞ ታሳቢ ተደርጎ በተለያየ ነገር ድጋፍ እንዲደረግላቸው ቅድም የኔዋ ሲጠቅሰው የነበረ አለ። አሁን ለምሳሌ እንደነሸገው ያሉ ጓዶች አሉ። እዚያ እድል ተፈጥሮላቸው አሁን እዚያ እየጠበቀ ያለ እንደዚህ እንደዚህ አይነት ነገሮችን እኛ ጥረት አድርገን ከእናንተ ድጋፍ እየተደረገልን በቃ ብዙ ነገር ብናደርግ ብዙ ታምር መስራት እንችላለን። አይደለም ለእኛ ለራሳችን ለሀገርም መገንባት የምንችል ኃይል ነበርን እዚህ ያለ ነው። ግን በተለያየ አመለካከት በተለያየ አስተሳሰብ ዝም ብለን ዝቅተኛ ሆነን አንገታችን ደፍተን የምንሄድበት እድል አለ። ይሄ ነገር ደግሞ እኛ አንገታችንን ከፍ አድርገን ኮርተን መናገር የምንችል ሰዎች ነበር። ለምን አገርን ያህል ነገር አስከብረን ከትንሽ እስከ ትልቅ ደረጃ ደርሰን የመጣን ሰዎች እስከሆን ድረስ ማለት ነው። ስለዚህ ህብረተሰቡም አሁን በዳሪ ስንሰማ ወታደሮች እዚህ ቦታ ተሰጣቸው፣ ኧረ በጣም ደስ ይላል። እንደው አንድ በተቃውሞ የሚያቀርብ ሰውም አላየውም አልሰማውም። ሁሉም ነው ደስ ያለው። እናንተም ይህንን በማድረጋችሁ እኔ ዛሬ ላይ ቁማችሁ ስትናገሩ ከምንም በላይ ትልቅ ነገር እንዳደረጋችሁ ዛሬ እንዲሰማችሁ እፈልጋለሁ። እኛ ደግሞ በተሰጠነውና በታዘዝነው መሰረት ሁላችንም የዚህን አመራር አካል ማስደሰትም እኛም ደግሞ ግዳጃችንን መዋጣት አለብን የሚል ሀሳብ አለኝ። ከልብ
ሲሄድ ከከተማው አቅም አንጻር ሊያስተናግደን አልቻለም በሚል እሳቤ እኛ ችለናል። ዝም ብለን 15 ዓመት፣ 13 ዓመት፣ 12 ዓመት የተቀመጣለ ምንም ሳያገኝ የነበረ እኛ ገና 6 5 ዓመታችን ነው ከመጣን እና እዚህ አካባቢ ላይ የሆነ ተኮር አድርገው የሆነ ቅስቀሳ የሚያከናውኑ ሰዎች አሉ እና እኩል የጀመራችሁ ጥረት በጣም ደስ የሚል ነው፣ የሚያረካ ነው። በቃ ከተማው እንደ ከተማ እንዲሆን እያደረጋችሁት ያለው በጣም ደስ የሚል ነው። ነገር ግን የተለያየ ገቢ መዘጋጃ ማግኘት መቻል አለበት። ገቢ የሚያገኝበትን መንገድ ግን አላወቀውም። ለምሳሌ መሀል መንገድ ላይ አፈር የሚደፋ ሰው አለ። ያ አንድ የገቢ ምንጭ ነው። መሀል መንገድ ላይ እንጨት የሚጥል ሰው አለ። አሁን ባለፈው ጋሼኔ ዋና እኔ የሆነ የተጎዳ መሬት አለ። ያንን ልንደፋ ስንሄድ የነበረውን ጋሼኔዋም አይቶታል። በቃ የሸረሪት ድር ነው የሚመስል መብራቱ መብራት በመበጠስ ነው የዋልነው። ስለዚህ ይሄ ቢስተካከልና ከተማው እንደ ከተማ ሆኖ እንዲቀጥል ቢያንስ ከና እነኚህ ህገወጥ ቦታ የሚያስፈሩ ሰዎች እየገቡ ይህንንም ቢሰሩ እንደ አስተያየት ነው የምንሰጠውና ለእኛ ያደረጋችሁልን በእርግጥ አይበዛብንም፣ ግን እስካሁን ድረስ ማንኛውም አመራር ትኩረት አልሰጠውም ነበር። አሁን ባለው አመራር ግን ያለባችሁን ስራ እናውቃለን። ከተማ የማስዋብ ስራ እየሰራችሁ ነው። የህዝቡን የልብ ትርታ ለማዳመጥም እየለፋችሁ ነው። ነገር ግን ከዛ ጎን ለጎን ደግሞ ይህን ከባድ ነገር ስለፈታችሁልን ቅድም ወንድሜ እዛ ጋር ጠቅሶታል። ምንም ቃላት የለንም። በቃ ለእኛ በጣም ነው ደስ ያለን በጣም ምክንያቱም ግራና ቀኝ ወጋችሁ የነበረ ማህበረሰብ ስለነበረ እናውቃለን። ብዙ ክስ አለ። አሁንም ያንን ደግሞ እኛ በቻልነው አቅም ከእናንተ ጎን እንቆማለን ብለን እናስባለን። የከተማው ልማት አንድ አካል እንሆናለን ብለን እናስባለን እና በጣም ነው የምናመሰግነው። እግዚአብሔር ክብር ያድልልን።